ጓደኞቼ ሰላማችሁ በእጥፍ ብዝት ይበልልኝ። በድጋሚ መጣሁኝ። እዚህ ጋራ ሾርማ ፈታ ነው የምሰራላችሁ ረመዳን ስለሆነ። እዚህ ጋራ ምን ያስፈልገኛል? ሽንኩርት፣ አንድ ሽንኩርት እንደዚህ፣ ነጭ ሽንኩርት እንደዚህ። ከዛ እዚህ ጋራ ምን ያስፈልገኛል? ላውሮ ቅጠል፣ ቅርፌ፣ ቀረፋ፣ ምስማር ወይም ቆንዶ ምን ነበረ ይሄ ታውቁታላችሁ፣ ቅርንፉድ። Okay። ከዛ እዚህ ጋራ ሄል ያስፈልገኛል። ቆንዶ በርበሬ or ደግሞ فلفل أسود ያስፈልገኛል ማለት ነው። እዚህ ጋር ጨው ያስፈልገኛል። ከዛ እዚህ ጋር ውሃ ያስፈልገኛል። ከዛ እዚህ ጋር ዶሮ እንደዚህ አጥንት የሌለው ዶሮ ማለት ነው። እሱን እቀቅለዋለሁ። ለስንት? ለ45 ደቂቃ ወይ ለ40 ደቂቃ አበስለዋለሁ ማለት ነው። ተመልሰን እንገናኛለን። ጓደኞቼ አሁን ሾርማውን ለመስራት እዚህ ጋር ምን ያስፈልገኛል? ዘይት ያስፈልገኛል። Olive oil ማለት ነው። Olive oil ተጠቀምኩኝ። ግን ያላችሁን መጠቀም እናንተ ትችላላችሁ ማለት ነው። ያላችሁን ዘይት ተጠቀሙ። ከዛ ሽንኩርቴን እጨምራለሁ። ሽንኩርቴን በእንደዚህ ሁኔታ ጠብሰዋለሁ ማለት ነው። እንደምትመለከቱት ነው ጓደኞቼ። እዚህ ጋር ለሸወርማው ዶሮውን እዚህ ላይ ጨምራለሁ እና አብሬ ጠበስ አደርገዋለሁ። Already የተጠባበሰ ነው፣ እየተቀቀለ ነው ዶሮው፣ ብዙም አያስቸግረኝም። Okay, now we put ይቅርታ፣ ቆንዶ በርበሬ እንጨምራለን። ሩብ ማንኪያ ቆንዶ በርበሬ። እሺ፣ ጨው እናንተ እንደ አስፈላጊነቱ ሳታበዙ ግማሽ ማንኪያ ጨምሩበት፣ የሻይ ማለት ነው። እዚህ ጋር بهار مشكلة ወይም seven spicy መጠቀም ትችላላችሁ። ማለት የተደባለቀ ቅመም፣ የአረብ ቅመም አረብ store ታገኛላችሁ። ከዛ እዚህ ጋራ سماق አንድ ማንኪያ እንጨምራለን። سماق ማለት ስሙ ነው። سماق ሌላ ስም የለውም። የአረብ store ነው የምታገኙት። سماق ስትሉ ይሰጧችኋል ማለት ነው እና ሌላ ስም የለውም። ይሄንን ይመስላል። ይሄን እንደዚህ ደበላልቀነው ለአንድ ለ5 ደቂቃ እንደዚህ እናቆየዋለን ማለት ነው። አለቀ። ይሄንን ይመስላል። በጣም ቆንጆና በጣም ተወዳጅ ነው። ደስ የሚል ምግብ ነው። ጓደኞቼ የፈላ ዘይት ላይ خبز Arabic ን፣ ይሄን خبز ማለት ነው የአረብ خبز እንጠብሳለን ፈታውን ለመስራት። እሺ፣ እንደምትመለከቱት ነው። እዚህ ጋር ጓደኞቼ አሁን روب እጨምራለሁ። روب ማለት yogurt ወይም ደግሞ እርጎ ነው። እርጎ ጨመርኩኝ። 2 ኩባያ እርጎ ነው የምጨምረው። 2 ኩባያ ማለት አሁን ይሄ ግማሽ ግማሽ ስለሆነ አራት ተጠቀምኩ ማለት ነው። አራቱ ማለት 2 ኩባያ ነው የሚሆነው። እርጎ ነው። የባለፈው ላይ የጠየቃችሁ ልጆች አለ፣ ምንድን ነው የጨመርሽበት አላችሁ። እርጎ ላይ ምንም አልጨመርኩኝም። የአሁኑ ላይ ነው የምጨምረው ማለት ነው። እሺ፣ እዚህ ጋር አሁን ምን እጨምራለሁ መሰላችሁ? ቱም ወይም ደግሞ ነጭ ሽንኩርት የተፈጨ እጨምራለሁ። 3 ፍሬ ነጭ ሽንኩርት። እዚህ ጋር طحين፣ طحين ማለት አረብ ቤት ያላችሁ ልጆች ታውቁታላችሁ። 2 طحينة ጨመርኩኝ። طحيني ማለት የሰምሰሚ ማለት ነው። የሴምሴሚ፣ okay፣ ሴምሴሚ ማለት ነው። ከዛ እዚህ ጋራ ሎሚ ጨምራለሁ። ሎሚ የምጨምረው አንዴ ማንኪያ ላምጣ ወይም በዚሁ ላሳያችሁ፣ ችግር የለውም። አንድ 2 ማንኪያ ሌሙን ጨመርኩ ማለት ነው። ጨው እናንተ እንደምትወዱት ጨምሩ፣ ስንት እንደምትጨምሩ ማለት ነው። እዚህ ጋራ ትንሽ ከሙን፣ ቁንጥር ከሙን ነው የምጨምረው።
እንግዲህ ይሄንን ይመስላል ማለት ነው። ይሄ በታሂኒው አዘገጃጀት ነው። ለሾርማ ፈታ ነው የሚሆነው ይሄኛው። ያኛው ደግሞ ፈታ ነው። ፈታ ዲያይ ነው፣ በዶሮ ነው ግን normal ነው። ይሄኛው ለሾርማ ፈታ አዘገጃጀት እንደዚህ እርጎ ላይ spicy ቅመሞችን እንጨምራለን ማለት ነው። ይሄን ይመስላል። እሺ፣ አሁን ጓደኞቼ ፈታችን እዚህ ጋር ነው ያለው። አቤት ፀሐይ ገብቶብኛል። የራሱ ጉዳይ እንግዲህ እና እዚህ ላይ እንደዚህ አደርጋለሁ። ይሄ ሾርማ ፈታ ነው። ከዛ ሮቤን ማለት ነው። ይሄን ሮብ እንደውም ይሄን ላብዛበት ብዙ። ይሄ ለተለያየ ድግስ ጊዜ ሴቶቻቸው ሲመጡ ሲጠራሩ ረመዳን ላይ ቆንጆ ነው። እና ረመዳን ረመዳን ለምን አልሽ ብላችሁ እየተቀየማችሁ ልጆች፣ እንግዲህ እኔ አረብ ሀገር እስካለ ድረስ ለረመዳን ብቻ ነው ምግብ ሰዎቹ የሚያዘጋጁት። ይሄ ሁሉ ምግብ የሚበላው ረመዳን ላይ ነው። ሌላ ቀን የለም። ስንት ዓመት አረብ ሀገር ነው ያለው፣ ሌላ ቀን ምንም የለም፣ እውነት ለመናገር ማለት ነው። እና ለዛ ነው ይሄ ምግብ የእንትን ምግብ ነው፣ የረመዳን ምግብ ነው። ከዛ እዚህ ጋር ምን አደርጋለሁ መሰላችሁ? ዶሮውን ይሄንን ዶሮዬን አደርጋለሁ። ሆሞስ ዛሬ አልጨምርበትም፣ ሆሞስ አልፈልግም። አያችሁ፣ እንደዚህ ነው። ለዶሮ ብቻ የሚሰራ የረመዳን ነው። ለረመዳን አልኩኝ፣ ለተለያየ ለድግስ ለግብዣ ጊዜ ነው። አትቀየሙ። ለረመዳን ስትባሉ ጥሩ ነው። እና እንደውም አንድ ልጅ ለምን subscribe አረኩሽኝ ተቃጠልኩ አለችኝ። ለምን? ምክንያቱም እዚህ ጋራ እኛ ስራ ነው የሚያገናኘን እና ደግሞ በዛ ላይ ደግሞ ወቅቱን የጠበቀ ምግብ ነው። ረመዳን ላይ ነው የሚሰራው። ወቅቱን የጠበቀ ምግብ ማለት ነው። ከዛ ውጭ አይሰራማ። እኔ አላውቅም እንግዲህ እንደዚህ ተሟሙተው እቃ ገዝተው አረቦች ሀብታም ቤት ከሆነ አንዳንድ ቤት አዎ እንጂ እቃ እንኳን በስነ ስርዓት የማይገዙ ብዙ ሰዎች አሉ። ብዙ ቤት ማለት ነው አይገዙም እቃ ከረመዳን ውጭ። እና ለዛ ነው ረመዳን ነው በቃ ለነሱ ህይወታቸው ረመዳን ነው። ረመዳን ማለት ያው ምግብ የሚበሉበት ጊዜያቸው ነው የነሱ ታጥቀው ማለት ነው። እና እንደዚህ አድርጌ እና ሰው ደግሞ ባህል ነው ይሄ። አሁን የነሱ የአረቦቹ እንዲህ ነው የሚኖሩት። ከነሱ ውጪ መኖር አንችልም። ባህላቸው ነው። እና ሌሎች ደግሞ አዳዲስ ልጆች ሊገቡ ይችላሉ። ሲገቡ የረመዳን ምግብ አዘጋጅልኝ ሲሉ ይሄንን የሰማ ሰው የረመዳን ምግብ እንደሆነ ያውቃል። ለረመዳን ብቻ አይደለም የሚዘጋጀው። እንግዳ ሲመጣ፣ አዎ፣ ሴቶቻቸውን ሲጠሩ ፓርቲ ሲኖራቸውም ይዘጋጃል። ግን አብዛኛውን ወቅት ረመዳን ላይ ነው የሚዘጋጀው። የቤተሰብ ስብሰባ ሲኖራቸው አንዳንዴ ያዘጋጁታል። ከዛ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ዶሮውን እንደዚህ አደርጋለሁ። አያችሁ? ከዛ ዙሪያውን እጠመጥመዋለሁ ማለት ነው። በዚህ እዚህ አደርጋለሁ። እና እኔ እዚህ ጋራ ሰው አልሰድብ፣ ሰው አልነካ፣ የሰው ስም አላነሳ፣ ምንም በቃ የማድ ቤት ስራ እሰራለሁ እንጂ እናንተን የሚያስቀይምም ነገር፣ ሰውን በአጠቃላይ የሚያስቀይም ነገር እዚህ ጋር ስለማላደርግ፣ ባህላቸውን የአረብ ምግብ ስለምሰራ በአረብ ባህል ነው የሚሄደው። ምክንያቱም እኔ የአረብ ምግብ ሰራተኛ ነኝ። ሌላ ምግብ አላውቅበትም፣ ሌላ ህይወት ማለት ነው። እና በማውቀው ቋንቋ የማውቀውን ነገር ነው እያስረዳኋችሁ ያላችሁት። I hope ብዙዎችን እንደጠቀምኳችሁም ደግሞ ማለት ነው። እና ይሄን ያህል የሚያሰለች እኔ ምንም ሰው ብሳደብ እሺ፣ ስለ ዘር ባነሳ፣ ስለ ፖለቲካ አንስቼ አንዱን ዘር አንዱን ባጋጭ እሺ፣ እዚህ ጋር ምንም የጠቀምኩት ነገር የለም።
የአረብ ሀገር ምግብና የረመዳን ምግብ ጾማቸውን እያስተዋወቅኩ ነው ያለሁት። እና ደግሞ ለማያውቁ ልጆች እንዲያውቁና በጥሩ ደሞዝ እንዲቀጠሩ ነው ያደረኩት። እና ይሄ ብቻ ነው፣ ሌላ የለኝም። ግን ያው ዛሬም ሆነ ነገ የአረብ ምግብ ሰራተኛ እስከሆንኩ ድረስ የአረብ ሀገር ምግብ ማስተዋወቄ የባህል ምግባቸውን አስተዋውቃለሁ። የወቅቱን የጠበቀ ምግብ እሰራለሁ። በተለያየ ጊዜ ወቅት አለ። የአረብ ምግብ በጊዜ ውስጥ ነው የሚበሉት፣ በወቅት ወቅት ነው። ዝም ብሎ አይደለም የሚበሉት፣ እኔ እስካውቃቸው ድረስ ማለት ነው። ወቅት አለ፣ የአበላል ወቅት አላቸው። እና ያንን በተመለከተ በሚገባ እውቀቱ ስላለኝ ብዙ ዘመን ከነሱ ጋር ስለኖርኩ ያንን አስተዋውቀዋለሁ ማለት ነው የማውቀው። እዚህ ቅር እንዴት ይላችኋል? እንዴት ልትደግፉኝ፣ አይዞሽ በርቺ ልትሉኝ ከጎኔ ልትቆሙ ሲገባችሁ ለምን? አላሳዝናችሁ? አረ ኢትዮጵያዊነት እግዚአብሔርን፣ አረ ኢትዮጵያዊነት። ያው እንደዚህ ያደርገ ነው። ከዛን እዚህ ጋራ ባዶኔስ አስቀምጣለሁ። እዚህ ጋር ባዶኔስ ማለት parsley ነው። Parsley እንደዚህ አስቀምጣለሁ። በአራቱም ማዕዘን የተከተፈ parsley እንደዚህ ያማረ ማለት ነው። ከዛ እዚህ ጋራ ስናውበር አለኝ። ስናውበር፣ የተጠበሰ ስናውበር አደርጋለሁ። Wow, beautiful, yeah? Michi, how's it looking?
Yes, beautiful.
Nice. You like it?
Yes.
ትንሽ ዶሮ ላድርግበት እንዲያምር ማለት ነው። ይሄን ይመስላል እንግዲህ። Subscribe፣ like፣ comment፣ share አድርጉ። ለማያውቁ ልጆች አሳውቋቸው። አሪፍ ቻናል ነው ያለው። አሪፍ አሪፍ ምግቦችን የአረብ ሀገር ምግብን በተመለከተ ሁሌም አዳዲስ ቪዲዮዎችን ይዤላችሁ ቀርባለሁ። ቲጂ Arabian Food ነው፣ እንደምትመለከቱት ነው።